አሁን እኛ ስንሞት ማለት ነው እግዚአብሔር እንደ ስራችን ነው የሚከፍለን ወይስ ደግሞ እንደ እምነታችን?
ሰላም ለኪ እያለ፣ ሰላም ለኪ እያለ።
አሁን ደግሞ በዚህ በልክ መጥተሃል። ይህም ጥቅም የለውም፣ ማሽቃበጥ ይባላል።
ድንግል ማርያምን በዚህ ልክ መጥላት፣ መልአኩ ያመሰገናት፣ ወልድ የወደዳት፣ አብ የመረጣትን ድንግል ማርያም
ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከድንግል ማርያም ሥጋ ነሣ።
ትቷት የወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ እንግዲህ በጀሌዎቹ አስጀምሮ ቅዳሴ በሚመስል መንገድ እንግዲህ ጽዋውን ከፊት አስቀምጠዋል።
ማክሰኞም ያንተ፣ ሮብ ያንተ ነው፣ ሐሙስም ያንተ።
ቅኔ ማህሌት ከሚገኝበት፣ ቃሉ ከሚፈስበት እዛ መገኘት ሲገባው ባዶ አዳራሽ ላይ እየተንደባለለ በዚህ ልክ ወርዶ፣ በእውነት ስንት ምስጢርና ስንት ቅኔ ከሚዘረፍበት አውደ ምሕረት ወርዶ በዚህ ልክ ሲወርድና ሲናገር ማየት እጅግ ያሳዝናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ዮፍታ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። እንደተለመደው ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ወደ እናንተ በሃይማኖት የምትጸኑበትን፣ በምግባር በትሩፋት የምትበረቱበትን ዝግጅት ይዞላችሁ ቀርቧል። ዛሬም በአንድ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ከአፍታ ቆይታ በኋላ ስመለስ ጥቂት ነገሮችን ነግራችሁና ወደ ርዕሰ ጉዳያችን እንገባለን። እናንተም ሚዲያውን subscribe በማድረግ በዚህ ዓመት 100,000 ለመግባት የምናደርገውን እንቅስቃሴ በማገዝ subscribe በማድረግ እና የደውሉ ምልክቷን በመጫን፣ like በማድረግ፣ share በማድረግ እየተሳተፋችሁ እንድትጠብቁኝ ያሳስባለሁ። አብራችሁ ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሆናችሁ እንደየሰዓት አቆጣጠራችሁ የምትሰሙ የምታደምጡ ዮፍታ ሚዲያ ላይ ነው ያላችሁት። ዮፍታ ሚዲያ እንደተለመደው እንግዲህ ዕቅበተ እምነት ላይ ይሰራል። እንዲሁም በምግባር በትሩፋት እንድትበረቱ ቤተክርስቲያናዊ አስተምህሮችን ወደ እናንተ ይዞላችሁ ይመጣል። ዛሬም በተወሰነ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ከዛ በፊት ግን እስቲ አንድ ነገር እንድንመለከት ጋብዛችኋለሁ።
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
እሺ፣ ቪዲዮ እንደተመለከታችሁት ነው። በደንብ copy link እና repost አድርጉ። ከተቻለ ለሱም አድርሱለት። በእርግጥ ሙሉ ቪዲዮን አላየሁኝም፣ ተቀንጭባ የወጣች ናት የደረሰችኝ። ቢሆንም ልጁ የሚሄድበት መንገድ መጽሐፍ ቅዱሳዊ እንዳልሆነ ሁላችንም እናውቃለን። ሲጀምር የወንጌል አማኞችን የማይወክል ሰው ቢኖር ይሄ ሶፎንያስ ነው። ፓስተር ተብሎ መጠራት የሌለበት፣ ለአንድ ሚዲያ እንኳን ግብዓት የሚሆኑ ወይም ለክርስቲያን ማስተማሪያ የሚሆኑ ግብዓቶችን ማቅረብ የማይችል ግለሰብ ስለሆነ የወንጌል አማኞች ይህንን ሰው እያያችሁ ተስፋ እንዳትቆርጡ። ምክንያቱም የእግዚአብሔርን ነገር ከፍ አድርገው የሚናገሩ፣ በትውልዱ መካከል የማይሸቃቅጡ፣ እንደ ሰንበሌጥ ወዲህም ለጥ ወዲህም ለጥ የማይሉ ትክክለኛ አገልጋዮችን እግዚአብሔር ስላስነሳ እንደዚህ አይነት ወፈፌዎችን መደዴዎችን እያያችሁ ግራ እንዳትጋቡ መልእክት አስተላልፍልሃለሁ። ሲጀመር በምታቀርባቸው ሚዲያዎች በጠቅላላ የወረዱ አገልጋዮች፣ ክርስቶስን የማያሳዩ፣ ስብዕናቸው ጥሩ ያልሆኑ ግለሰቦችን ነው የምታቀርበው። አሁን ደግሞ በዚህ በልክ መጥተሃል። ይህም ጥቅም የለውም፣ ማሽቃበጥ ይባላል።
እንግዲህ ይሄ ልጅ ያው እንደምታውቁት ቲክቶክ ላይ በተለይ በጣም ይታወቃል። ፓስተር ሶፎንያስ የሚባል ግለሰብ ነው። አባቱ በምንኩስና ሕይወት ያሉ አባት ናቸው። መነኩሴ ናቸው። ኦርቶዶክሳውያን ናቸው። አባቱና ቤተሰቡ፣ እሱና ወንድሙ ፕሮቴስታንት ናቸው። ፓስተር ዳዊት የሚባልም አንድ ወንድም አለው። እንግዲህ ሰሞኑን የእመቤታችን የቅድስት ድንግል ማርያም መዝሙር በሰማችሁት መልክ እየዘመረ ኦርቶዶክሳውያን ጋር አንዳንድ ውይይቶችን እያደረገ ይገኛል። እንግዲህ ይሄ ዳርዳርታ ወደ እውነታ ያመጣዋል ብለንም ወደ ቀደመ እምነቱ ያመጣዋል ብለን እናስባለን። ግን ሰላም ለኪ የሚለውን የእመቤታችን የቅድስት ድንግል ማርያምን ዝማሬ ስለዘመረ ይሄ ልጅ በተለይ ይሄ ልጅ ከነበጋሻው ጋር የሚዘዋወር መናፍቅ ነው። በጣም ነው የተናደደው እና ራእይ ዮሐንስ ምዕራፍ 12ን ነው ትዝ እንዲለኝ ያደረገው። ዘንዶ ለምን ይቆጣል? የሚቆጣው ከዘሯ የቀሩትን የሚዋጋው በድንግል ማርያም ላይ የተነሳው ዘንዶ ስሟ ሲጠራ ለምን ይቆጣል? በጣም ነው የሚደንቀው። አሁን እመቤታችን ቅድስት ድንግል ማርያምን ይሄ ሰው ስለዘምሮ ስላመሰገነ፣ መልአኩ ቅዱስ ገብርኤል የዘመረውን ስለዘመረ እጅግ በጣም ተናዷል። እና ምንድን ነው ይሄን ያህል የሚያናድዳችሁ? መጽሐፍ ቅዱስ ያለውን ነውና እኔ እጅግ በጣም ነው የሚገርመውም እና የሚያስደነግጠውም ድንግል ማርያምን በዚህ ልክ መጥላት፣ መልአኩ ያመሰገናት፣ ወልድ የወደዳት፣ አብ የመረጣትን ድንግል ማርያምን፣ ንጽሕት የሆነች ቅድስት ድንግል ማርያምን መጥላት እውነት ከሰይጣን ካልሆነ እግዚአብሔርን አውቃለሁ ከሚል አይደለም እና እጅግ በጣም ያሳዝናል። ሌላው እንግዲህ ከዚህ ቀደም በፕሮቴስታንቱ ቤት ቅዳሴ መጀመሩን ነግራችሁ ነበር። አሁን ደግሞ እናሰግድ ሳህሉ እንግዲህ ቅዳሴ ጀምረዋል። ያስደንቃል። እስቲ እንስማ።
እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ ከእርሱ ጋር ትክክል የሚሆን አንድ ልጅ ሰራዊትንና ሲመታትን ስልጣናትን ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከድንግል ማርያም ሥጋ ነሣ። ያለ ኃጢአትና ያለ በደል ከሰው ጋር አደገ። በአንደበቱም ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከው ወደ አብ ወደ ሰማይ አረገ። ኃይል ባለው ቀኝ ተቀመጠ። ከአብ የሰረጸ ከአብና ከወልድ ጋር ሕልው የሚሆን ጰራቅሊጦስ አጽናኝ መንፈስ
እንግዲህ እንዳያችኋቸው እናሰግድ ቅዳሴ ጀምረዋል። ከዚህ በፊት ብዙ ጊዜ ብለናል። ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡት? ራሳቸው ምክንያት አድርገው ያቀረቡት ቅዳሴው ረጅም ነው፣ አስፈላጊ አይደለም፣ ቤተክርስቲያኗ ስርዓት ታንዛዛለች፣ ኦሪታዊት ነች ምናምን ሲል ነበር የነበረው። ራሱ አንዱ አሰግድ ኢየሱስ አይሰበክም፣ ቅዳሴ የተባለ ቅዱሳን ነው የሚሰበኩት እንዲህ ሲል ነበር። ዛሬ ትቷት የወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ እንግዲህ በጀሌዎቹ አስጀምሮ ቅዳሴ በሚመስል መንገድ እንግዲህ ጽዋውን ከፊት አስቀምጠዋል። ህብስት የሚመስል ነገር አስቀምጠው እንግዲህ መንበር መሆኑ ነው ያኛው፣ የቆሙበት ደግሞ መቅደስ መሆኑ ነው። እንግዲህ ቅዳሴ ጀምረዋል። እኔ እንደው ካፈርኩ አይመለሰኝ ሆኖባቸዋል ብዬ ነው ማስበው እነዚህ ሰዎች። እና እንደው ትታችሁ ፍረቱን ወደ ቤተክርስቲያን ብትመለሱ፣ አሁን ዳርዳር እያላችሁ ነገ ታቦት እናስገባ እንዳትሉ፣ ነገ ደግሞ ሌላ ስርዓት እንዳትጀምሩ። ባለፈው እንግዲህ እንዳያችሁት ስርዓተ ተክሊል እንፈጽማለን ብሎ አሰግድ ተክሊል ሲያደርግ አይታችኋልና እጅግ በጣም ስላሳቀኝም ስለገረመኝም በአንድ በኩልም ስላዝናናኝም ነው። ሌላው ለሶስተኛ ጊዜ የምነግራችሁ ትተዋት ከሄዱ በኋላ ክብራቸውን አጥተው በዛ በአዳራሽ ውስጥ ቀለው የሚገኙ ግለሰቦች መናፍቅ ሆነዋል። ተሐድሶ ነን፣ ምንፍቅና ውስጥ ነው ያለነው፣ ራሳችንን ከኦርቶዶክስ ቤተክርስቲያን ለይተናል ካሉ በኋላ ጥምጣሙን አያወልቁትም፣ ካባውን አይተውትም፣ መስቀሉን አይተውትም። አሁን ካባውን ለብሰው ጥምጣሙን ለብሰው ጋቢያቸውን አጣፍተው እንግዲህ እንዲህ ይላሉ። እስቲ
ሰኞም ያንተ ነው፣ ማክሰኞም ያንተ፣ ሮብ ያንተ ነው፣ ሐሙስም ያንተ፣ ዓርብና ቅዳሜ እሑድም ያንተ፣ አይቋረጥም ምስጋናዬ፣ አይለወጥም አምልኮዬ፣ ሞተህ ላዳንከኝ ለጌታዬ፣ አይቋረጥም ምስጋናዬ።
በእውነት ይሄ በጣም ነው የሚያስቀው። ትተህ ከሄድክ በኋላ ካባውና ጥምጣሙ፣ ካባው፣ ላንቃው፣ ጋቢው ምን ያደርግልሃል? ቤተክርስቲያን መለያ የሆነው ትተህ ሄዳለህ አይደል? አሁን በጣም የሚያዝናና እኮ ነው። ዓርብም የሱ ነው፣ ሰኞም ይሄን ማን ያጠዋል? ዓርብም የሱ ነው፣ ሰኞም የሱ ነው፣ ቀኞ ማክሰኞም የሱ ነው እያልክ በእውነት እንደው በዚህ ልክና በዚህ መጠን ትወርዳለህ። ለሆዱ ያደረ ሰው ከሊቃውንት አውድማ፣ ከሊቃውንት ቅኔ ማህሌት ከሚገኝበት፣ ቃሉ ከሚፈስበት እዛ መገኘት ሲገባው ባዶ አዳራሽ ላይ እየተንደባለለ በዚህ ልክ ወርዶ፣ በእውነት ስንት ምስጢርና ስንት ቅኔ ከሚዘረፍበት አውደ ምሕረት ወርዶ በዚህ ልክ ሲወርድና ሲናገር ማየት እጅግ ያሳዝናል። እግዚአብሔር ልቦናችሁን ይመልስላችሁ ከማለት ውጪ ሌላ ምንም ማለት አይቻልም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የዮፍታ ሚዲያን የምትከታተሉ ሚዲያውን subscribe በማድረግና በማገዝ ከሚዲያው ጋር እንድትሆኑ እጠይቃለሁ። ዛሬ ቤተክርስቲያንን አንገቱን አስጎ ሲናገር የነበረ ባለ እውቀት መስሎ በእውነት ቤተክርስቲያኗ ተሳስታለች እያለ በቲክቶክ ላይ ወጥቶ ቴዎሎጂው ገብተን በቴዎሎጂው ገብተን ተምረናል፣ ቴዎሎጂውን እናውቀዋለን፣ ቤተክርስቲያኗን በደንብ ነው የምናውቃት፣ አስተምራን ከራሷ ትምህርት የተነሳ እሷ ራሷ ከሰጠችን ትምህርት የተነሳ ስህተት እንዳለባት አውቀን ወጣን ሲል የነበረ ሜሎስ የተባለ ግለሰብ በአንዲት ሴት ልጅ እንደው በእውነት እምነቷን አላቅም፣ ስሟን አላቅም፣ እግዚአብሔር ያክብራት፣ እምነቷንም አላቅም፣ ስሟንም አላቅም። እምነቷ ምንም ቢሆንም ስሟ ማንም ቢሆን ይቺ ልጅ ግን ይሄ ሜሎስ የተባለ ግለሰብን ማንኛውም የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት መጥቶ እኔ ፊት አይቆም፣ ይምጡ እስቲ እነከሌ ናቸው እነከሌ ናቸው እያለ ስም እየጠራ በሊቃውንት መካከል ቆሜ አፋቸውን አዘጋለሁ ሲል የነበረ ግለሰብ አንዲት ሴት ልጅ በእውነት የተባረከች ሴት ልጅ መግቢያ መውጫ አሳጥታው የሚናገረውን እንኳን እስከማያውቅ ደረጃ ድረስ ግር እስኪለው እስኪደናገር ድረስ በእውነት እጅግ በሚያዝናና መልኩ ጉድ አድርገዋለች። እንመልከት እስቲ እንደው ይሄ ልጅ የተወሰነ ቪዲዮ እንመልከትና በእውነት ጥቂት ነገር እንበል።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንግዲህ ይሄ ሰው ልጅቱ የምታወራው ያመኑ ሰዎች ስለሚፈጽሙት ስለ ጽድቅ ስራ ነው የምታወራው። እርሱ የሚቀባጥረው ገና ኢየሱስ ክርስቶስን ስለማመን ነው። ሮሜ 10ን እያነሳ በልጁ በኢየሱስ ክርስቶስ የሚያምን የሚለውን ነው የሚያነሳው። አሁን እቺ ሴት እያነሳች ያለችው በልጁ በኢየሱስ ክርስቶስ ያመኑ ሰዎች የጽድቅ ስራ መስራት ይገባቸዋል፣ በጽድቅ ስራ ውስጥ ማለፍ አለባቸው ይላል መጽሐፉ ነው። በዚህ ልክ እንዲህ አርጋ ጠምዳው ስለ ጽድቅ ስራ ስትናገር ድንብርብሩ ይወጣና ጽድቅ ወይም ደግሞ ሰዎች አምነው በሚፈጽሙት የጽድቅ ስራ አይድኑም፣ ስለ ጽድቅ ስራም አያወራም ብሎ ይናገራል። እስቲ እንስማው።
ስለ ጽድቅ አያወራም ማለት ነው። በኢየሱስ ክርስቶስ አምኖ ስለሚዳነው።
አይ፣ ስለሱ አያወራም። የሚያወራ ከሆነ ቁጥሩን አሳይ።
ተመልከቱ። ልጅቱ ሰዎች አምነው በሚፈጽሙት የጽድቅ ስራ ይድናሉ ብሎ ቅዱስ ያዕቆብ ያወራል በዚህ ጥቅስ ላይ ስትለው አይልም፣ ስለ ጽድቅ ስራ አይናገርም ይላል። ስለ ጽድቅ ስራ አያወራም ካለ በኋላ ረጋ ባለ አንደበት ጥቅሱን እያነበበች ሰዎች አምነው በጽድቅ ውስጥ መመላለስ አለባቸው፣ በጽድቅ ስራ ውስጥ መገለጥ አለባቸው፣ በምግባር በትሩፋት መገለጥ አለባቸው ብላ ቅዱስ ያዕቆብ ይሄን ነው የሚያስተምረው ብላ ስትናገር ደግሞ አይ ጽድቅ ስራማ ስለ ጽድቅ ስራማ ያወራል ብሎ እንደገና አንድ ነገር ይናገራል። እንስማው መልሰን።
መዳንና ስለ ጽድቅ ነው። አንተ ደግሞ ስለ ጽድቅ አይደለም የሚያወራው አልከኝ እንጂ ስለ
እሺ፣ አሁንም አላልኩሽም እያልኩኝ እንደዚህ ነው የሚያወራው አልከኝ ትለኛለሽ።
እሺ ካላልከኝ ምንድን ነው ያልከኝ? ስለ ጽድቅ አያወራም እኮ ብለኸኛል። እሺ
አላልኩኝም ስለሱ አሁንም አላልኩሽም እያልኩሽ
ይቅርታ።
ተመልከቱ፣ ቅድም ስለ ጽድቅ ስራ አይናገርም፣ ሰዎች በእምነት ውስጥ ሆነው ብቻ ይድናሉ፣ ስለ ጽድቅ ስራ አይናገርም። አብርሃምን ያመጣው ዲያብሎስን ያመጣው ስለ እምነት ሊመሰክር ነው እንጂ ስለ ጽድቅ ስራ ሊናገር አይደለም ይላል። ጥቅሱን እየጠቀሰች በእምነት ውስጥ ሰዎች በጽድቅ ስራ መገለጥ አለባቸው ብላ ስትናገረው አዎ አለባቸው ብሎ ደግሞ አሁን መልሶ ይናገራል። ቅድም እኮ የለባቸውም የጽድቅ ስራ አያድንም ብለኸኛል ሲል ስትለው አላልኩም ብሎ ይክዳል። ተመልከቱ፣ የደቂቃው ልዩነት ወይም በጽድቅ ስራ መገለጥ አያስፈልግም ያለበትና በጽድቅ ስራ መገለጥ ያስፈልጋል ብሎ የተናገረበት የደቂቃ ልዩነት ሁለት ነው። ልብ በሉ። ልጅቱ ስታጣደፈው በ2 ደቂቃ ውስጥ መጀመሪያ ሰዎች በእምነት ውስጥ በጽድቅ ስራ መገለጥ የለባቸውም አለ። በኋላ ላይ ደግሞ ጥቅሱን የጠቀሰች ስታሳምነው ደግሞ በጽድቅ ስራ መገለጥ አለባቸው አለ። አላይ የለባቸውም እኮ አልከኝ ስትለው አላልኩም ብሎ ይክዳል። ምክንያቱም ቲክቶክ ነው፣ live ነው፣ በኋላ ገብቶ ካላየው በስተቀር አሁን ስለሚያልፍ ማለት ነው። በዚህ ልክና በዚህ መጠን የሚቀባጥር፣ በዚህ ልክና በዚህ መጠን በእውነት የሚናገረውን የማያውቅ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራንን ሊተችና ማንም ሰው እኔ ፊት አይቆምም ቴዎሎጂውን አውቃለሁ እያለ በመመጻደቅ በእውነት ይናገራል። አሁንም አንድ ቪዲዮ እንመልከት። ያዕቆብ ምሳሌ አድርጎ ያቀረባቸው ሰዎች በክርስቶስ ያመኑ ሕያዋን ናቸው እኮ፣ ምሳሌ አድርጎ ያቀረባቸው ሰዎች በጽድቅ ስራ የተገለጡ ናቸው ብላ ስትነግረው እንዲህ ይላል። እንስማ እስቲ። እንግዲህ ይሄ ሰው ቅዱስ ያዕቆብ በእውነት ይሄ ከእውቀት ነፃ መሆንን ነው የሚያሳየው። ቅዱስ ያዕቆብ ምሳሌ አድርጎ ያቀረባቸው ያመኑ ሰዎች ናቸው፣ በክርስቶስ ያመኑ ናቸው አለች። እሱ ደግሞ ያመኑ አይደሉም አለ። ያመኑ አይደለም አለ። ይሄ ማለት ምን ማለት ነው ካል መጽሐፍ ቅዱስን አያውቅም፣ ክርስቶስ የተናገረውን አይረዳም ማለት ነው። ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ላይ ከቁጥር 14 ጀምሮ ስታነቡ ስለ አብርሃም ያነሳው ስለ እምነት ቁጥር 1 ጀምሮ ሙሉን ብታነቡት ሰው በእምነት ውስጥ ሆኖ በጽድቅ ስራ ተገልጦ መጽደቅ እንደሚገባው ነው የተናገረው። ምሳሌ አድርጎ አብርሃምን አመጣ። አብርሃም በስራ መገለጡን አመጣ። ሰይጣንን ምሳሌ አድርጎ አመጣ። ሰይጣን ደግሞ ያምናል። ማመን ብቻ አይደለም ይንቀጠቀጣል። ይኸውላችሁ ማመንና መንቀጥቀጥ፣ ክርስቶስ አምላክ እንደሆነ ማመን፣ እግዚአብሔር አምላክ እንደሆነ ማመን፣ ኢየሱስ ክርስቶስ ጌታ እንደሆነ ማመንና መንቀጥቀጥ አያድንም ብሎ ምሳሌ አድርጎ አመጣው። ማመንማ አጋንንትም ያምናል። ማመን ብቻ አይደለም ይንቀጠቀጥማል። ያመኑ ግን በጽድቅ ስራ ይገለጣሉ። ከስራ የተለየ እምነት የሞተ ነው ብሎ ማንን አመጣ? በስራ የተገለጠውን አብርሃምን አመጣ። እንደው ምን ይላል? አብርሃም ልጁ ይስሐቅን በመሰዊያው ላይ ባጋደመ ጊዜ እምነቱን በስራ የገለጠ አይደለምን ብሎ ያመጣል። አሁን እዚህ ላይ ምን ማለት ነው? አብርሃም ያላመነ ነው ማለት? ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ በመዘገበልን ቦታ ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ ራሱ ባለቤቱ ክርስቶስ ሲናገር እንዲህ አለ፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አለ። ምኔን ያይ ዘንድ? ቀኔን ያይ ዘንድ። ለዕብራውያን ነው የሚነግራቸው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ ካለ በኋላ የሚደንቅ ቃል ይናገራል።
ምሳሌ አድርጎ የጠቀሰልን ክርስቲያኖችን አይደለም፣ ወይም ደግሞ በኢየሱስ ክርስቶስ ሞት እና ትንሣኤ ያመኑ ሰዎችን አይደለም ምሳሌ አድርጎ ያመጣልን።
አየም ደስም አለው። ምን ማለት ነው ታዲያ? አብርሃም ያመን አይደለም በክርስቶስ? አብርሃም ቀኔን ያይ ዘንድ ወደደ አለ። በቃ ያይ ዘንድ ፈለገ፣ አየም ደስም አለው። ይሄ ቀኑን ያይ ዘንድ የተመኘው አብርሃም ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ላይ እንደገለጠለት ቅዱስ እግዚአብሔርን ለመታዘዝና ደስ ለማሰኘት አንድዬ የሚወደውን ልጁን ይስሐቅን በመሰዊያው ላይ አጋደመ። ለክርስቶስ ላይ ለእግዚአብሔር ሊሰጥ በመሰዊያው ላይ አጋደመ። ተመልከቱ። ስለዚህ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ያለው አለ ቅዱስ ያዕቆብ ልጁ ይስሐቅን በመሰዊያው ላይ ባጋደመ ጊዜ ነው፣ እምነቱን በስራ ገለጠ አለ። ስለዚህ ምሳሌ አድርጎ ቅዱስ ያዕቆብ ያስቀመጣቸው ሕያው የሆኑ በክርስቶስ ያመኑትን ነው። አንተ ግን ምን አልክ? በክርስቶስ ያላመኑትን ነው፣ የሚያምኑትን አይደለም አልክ። ይሄ በጣም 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 የሚያስደነግጥ ነው። አንተ እንዲህ አይነት እውቀት ይዘህ ኦርቶዶክሳውያን ይምጡና በፊት ይቁሙ ትላለህ። እቺ ጉደኛ ሴት አሁንም ብዙ ነገር ነው የምታመጣለትና እንዲህ ትለዋለች። እስቲ እንስማው።
በእኛ አሁን እኛ ስንሞት ማለት ነው እግዚአብሔር እንደ ስራችን ነው የሚከፍለን ወይስ ደግሞ እንደ እምነታችን?
በጣም የምትደንቅ ልጅ ነች በእውነት። እቺ ልጅ ስንሞት እንደ ስራችን ነው ወይስ በእምነት ብቻ ነው የሚከፈለን አለችው። እሱ ምን አለ? እንስማው።
አይ እንደ ስራችን ይከፍለናል። እንደ ስራችን ይከፍለናል ማለት already ገብተሻል ማለት ነው። መንግስት ውስጥ ነው የሚከፈልሽ እኮ። የዳነ ሰው ነው የሚከፈለው፣ ያልዳነማ አይከፈሉም። የጽድቅ አክሊሎች አሉን። የጽድቅ አክሊሎች የዳነ ሰው ነው። ለምሳሌ አጭር ምሳሌ ልስጥሽ። ለምሳሌ የሆነ ሯጭ ለምሳሌ እነ ማን ናቸው? እነ ቀነኒሳ፣ አሁን ያሉትን ስለማላቅ ነው ይቅርታ። እነ ቀነኒሳ ስቴዲየም ውስጥ ገብተው ይወዳደራሉ አይደል? ይወዳደራሉ። Register ሆኖ ነው የሚወዳደሩት። ከዛ ምን ይሰጣቸዋል? ሽልማት ይሰጣቸዋል አይደል? ሽልማት ይሰጣቸዋል።
በጣም ነው የሚደንቀው። ይሄ ነው እንግዲህ አሁን አዋቂ፣ ይሄ ነው እንግዲህ ኦርቶዶክሳውያንን የሚሞግት፣ ይሄ ነው እንግዲህ የቤተክርስቲያንን ትምህርት የሚተች። ክርስቶስ ስንሞት በፍርድ ቀን የሚከፍለን እንደ አንድ ሯጭ ነው ብሎ ሩጫን ምሳሌ አድርጎ ይመጣል። የሚከፍለን ይሄ የሚሸልመን አክሊል ሽልማት ነው እንጂ ከጽድቅ ጋር የሚያገናኘው ነገር የለም አለ። የጽድቅን ስራ ፈጽሜያለሁ። ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ወደ ክርስቶስ ልሄድ እናፍቃለሁ፣ የጽድቅ አክሊል ተዘጋጅቶልኛል ያለው እኮ አክሊል ነው። ያ የጽድቅ አክሊል የእግዚአብሔርን መንግስት የሚወርስበት ነው። እርሱ ግን ምን እያለ ነው? ሽልማት የሚሸልመው ሩጫውን ለሮጠ ለጨረሰ ነው እንጂ በአምኖ በክርስቶስ ስላመነ ባይሮጥም ባይጨርስም ከጽድቅ አይጎልም እያለ ነው። እንደገና ደግሞ የሚፈርደው ለማን ነው እያለ ነው? ለጻድቃኑ ብቻ ነው፣ በሱ ላመኑት ብቻ ነው። እውነት መጽሐፍ ቅዱስ ኢየሱስ ክርስቶስ ፍርድን የሚፈርደው በኋላ በትንሣኤ ዘጉባኤ ሲመጣ ጽድቅን በፈጸሙ ወይም ደግሞ በስሙ ላመኑ ብቻ ነው? አሁን እሺ አንተ እንዳልከው ስራ አያስፈልግም ብለህ አልክ። እንዳልከው ቢሆን እንኳን የሚፈርድላቸው ላመኑት ብቻ ነው። ላላመኑትና ስራ ለሌላቸው አይፈርድባቸው። መጽሐፍ ቅዱስ እንዲህ ይላል። አንተ እንደምትለው ነው የሚለው። በጣም ነው የሚያሳዝነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ እንዲህ የሚል ቃል እናገኛለን። በጎቹን በቀኙ፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ እንዲህ ይላል፣ በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ምን ማለት ነው ይሄ? በጎቹን በቀኙ ያቆማቸዋል፣ ፍየሎቹን በግራ ያቆማቸዋል። ለምን? ዝቅ ብሎ የሚናገረው ማንበብ ነው። አላውቃችሁም ይላቸዋል፣ በግራ ያሉትን ይፈርድባቸዋል። እናንተ የአባቴ ብሩካን ደግሞ ኑ ይላቸዋል፣ ይፈርድላቸዋል። ዓለም ሳይፈጠር ወደ ተዘጋጀው የእግዚአብሔር መንግስት ግቡ ይላል። ተመልከቱ፣ ምን ማለት ነው? ላመኑት ብቻ ነው የሚፈረደው? ጽድቅን ለሰሩት ብቻ ነው የሚፈርደው? አይደለም፣ ለሁሉ ነው የሚፈርደው። መጽሐፍ ቅዱስ ብዙ ቦታ ነው የሚናገረው፣ ብዙ ቦታ ነው የሚናገረው። ስለዚህ ክርስቶስ በትንሣኤ ዘጉባኤ በዳግም ሲመጣ ኃጥአን ላይ ይፈርድባቸዋል፣ ጻድቃን ላይ ይፈርድላቸዋል፣ ለጻድቃን ይፈርድላቸዋል። አንተ ግን ያልከው ምንድን ነው? ላመኑ ብቻ ነው የሚፈረደው። ይሄ በጣም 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 እጅግ በእውነት ዘግናኝ ነው፣ ዘግናኝ ነው። ስራ አያስፈልግም፣ መስራት አያስፈልግም የሚለውን በምድር ላይ አንተ እንደምትፈልገው በእውነት የቃየል ልጆች ዓለምን ያውቁባታል እንደሚል መጽሐፍ በዓለም ላይ እንደፈለክ ለመኖር ስራ አያስፈልግም ብለህ ብቻ ለማመን እና በዛ እንደፈለክ ዳንኪራ እየረገጥክ ስጋን እያስደሰትክ ለመኖር ለጻድቃን ብቻ ነው፣ ላመኑ ብቻ ነው የሚፈርድላቸው። በስሙ ኢየሱስ ክርስቶስ ጌታ ነው ያመኑ ሁሉ ተፈርዶላቸው የእግዚአብሔር መንግስት ይወርሳሉ። ይሄ አክሊል የሚለው ሽልማት ነው እንጂ ከእግዚአብሔር መንግስት አይከለክልም። በጣም ነው የሚያሳዝነው። ግን መጽሐፍ ቅዱስ እንዲህ አይልም። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ጌታችን እንዲህ አለ፣ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራል። ብርሃን የተባለው ስራ ነው። በሰማያት ያለው እግዚአብሔርን አባታችሁን ያከብሩ ዘንድ መልካሙን ስራችሁን አይተው ብርሃናችሁ በሰው ሁሉ ፊት ይብራል። ይሄ ምን ማለት ነው? ስራ ስሩ፣ የቅድስና ስራ ይኑራችሁ ነው። ይሄ ብቻ አይደለም። አሁን በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደየስራው መጠን ያስረክበዋል። ልብ በል። አሁን አንተ ይሄን ሳታውቅ ኦርቶዶክሳውያን ኑ ግጠሙኝ፣ ኑ እንከራከር ትላለህ። መጽሐፍ ቅዱስ እኮ ነው አንተ ይዘው ተሸክመው የምትዞረው መጽሐፍ ቅዱስ እኮ ነው ይሄን የሚናገረው። የማቴዎስ ወንጌል ምዕራፍ 16 ቁጥር 27 እኮ እኔ ከኪሴ የመዘዝኩት አይደለም፣ ቅዱስ ማቴዎስ የጻፈው ነው። በክብሩ በሚመጣ ዘንድ በሚመጣ ጊዜ ከመላእክቱ ጋር ለሁሉ እንደየስራው መጠን ይከፍለዋል። ይሄ ብቻ አይደለም። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ አለ ራሱ ጌታ። እነሆ በቶሎ እመጣለሁ ለእያንዳንዱም ነው የሚለው፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። ለእያንዳንዱ ማለት ምን ለማለት ነው? ለጻድቁ ብቻ በስሙ አምኖ የቅድስና ስራ ለሰራ ወይም አንተ እንዳልኩ በስሙ ላመነ ብቻ አይደለም። ለእያንዳንዱ ለፍጥረቱ እንደ ስራው መጠን አለ። ስራ ስለሚያስፈልግ እንደ ስራው መጠን ያለው እኮ ስራ ስለሚያስፈልግ ነው። ስለዚህ ይሄ በጣም በእውነት ጨዋነትህን ምንም አላዋቂነትን የተረዳውበት ነውና እቺ ልጅ እግዚአብሔር ይባርካትና በጣም በጣም ደስ ብሎኛል በእውነት ስታንተባትበው እየተመለከትኩ የሚናገረው ነገር ሁሉ እያጣ በጣም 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 ምክንያቱም እስቲ አስቡ፣ ቅድስና ባይኖርሽም በጌታ ካመንሽ አክሊል ያመልጥሻል እንጂ የእግዚአብሔር መንግስት ትወርሻለሽ ብሎ እስከመናገር የደረሰ ነው። ቅዱስ ጳውሎስ ግን ያለው ይሄን አይደለም። ስለ አክሊል ሲናገር የጽድቅን ስራ ስለፈጸመ ነው። ይሄ አሁን አንተ በእውነት አፍህን ራሱ አላቀ መገለጥ ራሱ የለብህ። የቅድስና ስራ ስለ አክሊል ስለ ጽድቅ የተናገረው ከዚህ ጋር የሚገናኝ አይደለም። ሐዋርያቱ ያሉት ምንድን ነው? በብዙ መከራ በብዙ ተጋድሎ የእግዚአብሔርን መንግስት ልንወርስ ይገባናል ያለነው በብዙ ተጋድሎ ነው። ሐዋርያት እኮ የተጋደሉት ለዚህ እኮ ነው። መከራ ያዩት፣ አንገታቸውን የተሰየፉት፣ በአላውያን ፊት ስለ ስሙ እየመሰከሩ ስራ አይደለ እንዲያ ክርስቶስ ጌታ እንደሆነ እየመሰከሩ በሰይፍ የተመተሩ፣ በአንበሳ የተበሉ፣ በቆዳቸው የተገፈፈ፣ በመንኮራኩር የተፈጩ፣ በድንጋይ የተወገሩ ቅዱሳን ስራ አይደለ? ስራቸውን እየገለጡ አይደል? ቅድም ባለው መሰረት ብርሃናቸው በሰው ሁሉ ፊት እየበራ አይደል? ስለዚህ ይህንን ሳታውቅ የመጽሐፍ ቅዱስን ቃል ሳትረዳ እንደው ፊት ለፊት ወጥተህ ኦርቶዶክሳውያን ኑ ስትል አንዲት ታናሽ ብላቴና ታናሽህ የምትሆን ሴት ልጅ ግን መጽሐፍ ቅዱስን እንደማታውቅ ተብታባ አድርጋ የምትናገረውን በሙሉ እስከማታስታውስ ድረስ አንዴ ጽድቅ ያድናል፣ አንዴ የቅድስና ስራ ያስፈልጋል፣ አንዴ የቅድስና ስራ አያስፈልግም፣ አንዴ ጻድቃን ተብሎ ይጠራሉ፣ አንዴ አይጠሩም እስክትል፣ አንዴ በጽድቅ መዳን ይቻላል፣ አንዴ በጽድቅ መዳን አይቻልም እስክትል እስክትደናበር ድረስ አደረሰች። ግራ ሲገባ መጨረሻ ላይ ምን አልክ? የምልሽን ካልሰማሽ ሌላ መጽሐፍ አልጠቅስልሽም፣ ጸሎት አድርግልሻለሁ። የትኛውን ጸሎት? ምን ተናግረ? እስቲ መለስ ብለህ ራስህ ከልጅቷ ጋር ያሳለፍከውን ውይይት እስቲ አድምጠው። ልጅቷ በሰከነ መንገድ ቀስ ብላ ጠቅ ታደርጋለች፣ አንተ ትደናበራለህ። በጣም የሚያሳዝነው። ቅዱስ ያዕቆብ ግን በያዕቆብ መልእክቱ ምዕራፍ 2 ላይ ከቁጥር 1 ጀምሮ አንብቡት።
ነፍስ የተለየው ስጋ በድን ነው። እምነት ይዞ ስራ ከሌለው እምነትን ከስራ ለይተህ አሳየኝ። ነፍስን ከስጋ እንደመለየት ነው። እምነት የስራ የሌለው እምነት በራሱ የሞተ ነው። በቃ ስለዚህ በዚህ ልክና በዚህ መጠን ተገልጠህ በእውነት ስላየው፣ በእውነትም እጅግም ወርደህ በልጅቷ ስላየው ደስ ባይለኝም ግን ይሄ እምብር እምብር የምትለው ነገር ይተነፍሳል ብዬ አስባለሁ። ሰው ከሆንክ ጭንቅላት ካለ ከልጅቷ ጋር እየተመላለስከውን በደንብ አስብና ራስህን ሁን፣ አንብብ። ገና እንኳን አይደለም ኦርቶዶክሳውያንን ልታስተምር፣ እንኳን ቤተክርስቲያንን ልትሞግት ያለህበትን በደንብ አልተረዳኸው እና እቺን ልጅ በጣም አመሰግንሻለሁ፣ በጣም አከብርሻለሁ። እምነትሽን አላቅም፣ ስምሽን አላቅም። እጅግ ግን አድርገሽ ይሄን ልጅ ራሱን እንዲያውቅ ስላደረግሽው፣ እንዲተባተብ እንዲንተባተብ ስላደረግሽው፣ መልስ እስኪያጣ ድረስ እንዲደናበር ስላደረግሽው በጣም አመሰግንሻለሁ። አንተ ግን እንደገና ቁጭ ብለህ ተማር። የተወደዳችሁ ተመልካቾቼ ያላችሁት የወፍታ ሚዲያ ላይ ነው። በሌላ ዝግጅት እንገናኛለን። እስከዛ ድረስ እንዲሁ ሚዲያውን subscribe በማድረግ 100,000 ለመግባት የምናደርገውን እንቅስቃሴ በመደገፍ፣ እንዲሁም ሚዲያውን ለማገዝ የምትፈልጉ ደግሞ በዚህ ስር ባለው ስልክ ቁጥርና አድራሻዎች በማግኘት እኔን ሀሳብ መስጠት፣ ሚዲያውን መደገፍ ትችላላችሁ። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን፣ ተዋሕዶ እምነታችንን ይጠብቅልን፣ ለሕዝባችን ምሕረት ይቅርታውን ይስጥልን። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ቆዩ።